ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። በዚህ ሰዓት የምናስደምጣችሁም ሳተናው ሹክሹክታን ነው። ጨካኙ የደህንነት ሰው ጌታቸው አሰፋን ሕክምና ያልከለከለው አገዛዙም ስለምን በአቡነ ማትያስ የሕክምና ጉዞ አጉረመረመም? ጌታቸው አሰፋ ከሲአይኤ ጋር ውል ይዞ እየሰራ ነው። ውጭ ሄዶም ታክሟል። ጌታቸው ረዳም በአሜሪካ የጦር ጀት ጅቡቲ መመላለስ ይዟል። አገዛዙ ከህወሓት መስራቹም ከስብሐት ነጋ ጋር በፍቅር እየተለላሰ ነው። ይህ ሁሉ ባለበት በአቡነ ማትያስ ላይ እንደምን ጥርስ ተነከሰም? ሳተናው ሹክሹክታ ምላሽ ይሰጥበታል። የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ዝምታቸውን ሰብረዋል። ያልተጠበቀ ነገር ተናግረዋል። አቡነ ማትያስን በክፉ ማየት በቅድስት ቤተ ክርስቲያናችን ላይ የመጣ ጥቃት ነው። ይህንን ያሉት አቡነ አብርሃም ናቸው። እንዴትና ለምን የሚሉ መጠይቆችን አንስተን በሹክሹክታችን እናስደምጣችኋለን። ፋኖ ተብለው የሚሳደዱ የቤተ ክህነት ሰዎችም አሉ። ስለ ማይክ ዘጊ የምክር ቤት የብልጽግና አፈጉባኤዎች ጉዳይም አዳዲስ መረጃዎች በሹክሹክታ ተቃኝተዋል። በአቡነ ማትያስ ላይ እየተሰራ ያለው ፖለቲካ ሽፍጥ እየተጋለጠ ነው። በአዲስ አበባ የሚገኙ ቅርሶችን በማፍረስ የሚታወቀው የብልጽግና አገዛዝ አቡነ ማትያስን የሀገር ቅርስ ሊሸጡ ነበር ሲል መክሰሱ መነጋገሪያ ሆኗል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ፓትርያርኩን በእንደዚህ ሁኔታ ስማቸውን ማንሳት በቤተ ክርስቲያናችን ልዕልናና በተዋሕዶ ቤተ ክርስቲያን ላይ የተቃጣ ጥቃት ነው ብለውታል። የነበረ ያለን ነገር ሕጋዊ መንፈሳዊ የሆነን ተግባር ለመከልከል በመሞከር አባታችንን ያለ ስማቸው ስም መስጠት ተገቢ አይደለም ብለዋል ብፁዕ አቡነ አብርሃም። የብልጽግና ደህንነት መረጃና ገንዘብ የሚቀልባቸው ቅጥረኛ አክቲቪስቶች አቡነ ማትያስን በማጥላላት ተጠምደው ከርመዋል። በአዲስ አበባ ከተማም ከፍተኛ ማስታወሻ ናቸው እየተባሉ በርካታ ቅርሶች ሲወድሙ፣ ላሊበላ ሲሰነጠቅ፣ በትግራይ ክልል የሚገኙ ቅርሶች ሲወድሙ ራሱ ተባባሪ የሆነው አገዛዙም ለሃይማኖታዊ ተልዕኮ የሚወጡ ጽላቶችንና መስቀልን የሀገር ቅርስ ነው ብሎ አረፈም። የአቡነ ማትያስ የእጃቸውን መስቀልና የአንገታቸውን ማተብ ሳይቀር ቅርስ ነው ብሎ ያጉረጠረጠው አገዛዙም ድብቅ ዓላማው ተጋልጧል። አገዛዙ ከሀገር ውስጥ እስከ ውጭ ደህንነቶችን በማሰማራት አቡነ ማትያስን ከቅዱስ መንበራቸው በማንሳት ኦርቶዶክስን መከፋፈል ሴራ ሸርቧል። አቡነ ማትያስን ህወሓት ናቸው እያለ የሚገፋቸውም የህወሓት መስራቹን ስብሐት ነጋን ከስር ፈቶም በፍቅር እየተለላሰ ነው። አገዛዙ እንደራደር እያለም ከነ ዶክተር ደብረጽዮን ጋር ተንበርክኮ እየለመነ አቡነ ማትያስን አንጋጦ ለማየት የደፈረው ለኦርቶዶክስ ካለው ጥላቻ የሚቀዳ ነው። ከትግራይ የተገኘውን ዶክተር አብርሃም በላይን የሀገር መከላከያ ሚኒስትር አድርጎም አቡነ ማትያስን ፓትርያርክ አይሆንም ብሎ መነሳቱም ጥላቻው ከህወሓት ወይም ከትግራይነት ብቻ አይደለም፣ የመንግስት ጥላቻ ከኦርቶዶክስ ጋር ነው። አቡነ ማትያስ ለሕክምና ሲወጡም ለኩብለላ ነው ብሎ የሚንጫጫው አገዛዙም የህወሓቱ አፈቀላጤ ከመቀሌ ጅቡቲም በአሜሪካ የጦር ጀት ሲመላለስ ጸጥ ብሏል። በነገራችን ላይ ጌታቸው ረዳም በአሜሪካ የጦር ጀት ከመቀሌ ጅቡቲ እየተመላለሰም ስለ ድርድሩና መሰል ጉዳዮች ከአሜሪካ ጋር ይመክራል። የብልጽግና አክቲቪስቶች ተገድሏል ያሉት የደህንነቱ ሰው ጌታቸው አሰፋም በአሜሪካ አስተባባሪነት የውጭ ሕክምና አግኝቶ ተመልሷል። ጌታቸው አሰፋ አሁንም ከአሜሪካው የደህንነት ተቋም ሲአይኤ እና ከእስራኤሉ ሞሳድ ጋር አብሮ እየሰራ ነው። በተለይም ከኤርትራ በኩል አድርጋም ቀይ ባህርን ሩሲያ እንዳትቆጣጠረው አቶ ጌታቸው አሰፋ ለአሜሪካ ወግኖ እየሰራ ስለመሆኑ በሹክሹክታ እየተሰማ ነው። ብዙዎችን በማዕከላዊ እስር ቤት በብልታቸው ላይ ውሃ ሙሉ ላስቲክ እያደረገ ግፍ የሰራው ጌታቸው አሰፋም ውጭ ታክሞ መጥቶ በመቀሌ በኩል የሲአይኤ የደህንነት ክፍል ሆኗል። አስመሳዩ ብልጽግና በአቶ ጌታቸው አሰፋ ላይ በሌለበት የ18 ዓመት ጽኑ እስራት ፈርዶበታል። ነገሩ ዶክተር ደብረጽዮን ገብረ ሚካኤል፣ ጌታቸው ረዳ፣ ጀኔራል ጻድቃን ገብረትንሳኤንም ተከሰዋል። በጎን ደግሞ አገዛዙም እንደራደር ይላል። ይህ አገዛዝ የጌታቸው አሰፋን ሕክምና ሳይቃወም የአቡነ ማትያስን ሕክምና ግን ከሀገር ጥሎ መኮብለል ጋር አያይዞታል። ይህ ሁሉ የሚመነጨው በእስልምና መጅሊስ ላይ የተደረገውን መፈንቅለ መጅሊስ በኦርቶዶክስ ላይ መድገም ነው።
ነው። በመጅሊሱ ላይ በተደረገው ፖለቲካዊ ለውጥ ነባሩ የሱፊ አስተምሮ ተከታዮች ከመጅሊሱ ሙሉ በሙሉ ተባረዋል። እነ ሙፍቲ ኡመር እንድሪስ በቁም እስር ውስጥ ገብተዋል። የሙፍቲ ደጋፊዎችና የነባሩ መጅሊስ አስተባባሪ የነበሩት ሼህ ቃሲምና ሼህ አደም ኢማም ታስሮ በዋስትና ከትናንት በስቲያ ከእስር ተለቀዋል። አሁን የሱፊው አስተምሮ ተከታይ አኩርፎ ዝም ብሏል። የመስጊድ አስተዳደሮችም በሰለፊው ወይም በዋሃቢው እጅ እየገቡ ነው። በእስልምና ጠቅላይ ምክር ቤት ይህን ያደረገው አገዛዙም በኦርቶዶክስ ተዋሕዶ ላይም ለመድገም ብፁዕ አቡነ ማትያስን ስም ማጠልሸት፣ የውሸት ስም መስጠት፣ ከሀገር ወጥተው እንዲቀሩ ማድረግ የአገዛዙ የሴራ ስራ ሆኗል። አንድ የቤተ ክህነት ቅርብ ሰው ለሳተናው ሹክ እንዳለው አቡነ ማትያስ ሊቀ ጳጳስ መሆናቸው በህዝብ ደረጃ አማራና ትግራይን ህዝባዊ ግንኙነት ለማምጣት ያግዛል። የትግራይና የአማራ ፖለቲከኞችን ለማሸማገል ቤተ ክርስቲያኗ ሀሳብ ወጥናለች። ይህንን ሀሳብ አቡነ ማትያስ ይደግፉታል። በተለይ የኦህዴድ ብልጽግና የሰሜን ፖለቲካ እንዲዳከም፣ አማራና ትግራይ ሁሌም በጦርነት እንዲኖሩም፣ ኢትዮጵያ ገዳዊ እንድትሆን ይፈልጋል። ለዚህም የአቡነ ማትያስን እና የአቡነ አብርሃምን መናበብ አይፈልገውም። ኦርቶዶክስ የትግራይና የአማራ ህዝብን ታስታርቃለች ተብላ ተሰግታለች። ይሄ ደግሞ የኢትዮጵያ መልክ የሰሜኑን በመፋቅ ገዳዊ ትሆናለች ለሚሉት የሚዋጥ አይደለም። የኦህዴድ ብልጽግና ደቡብን በመከፋፈልና በማፈራረጅ ሶማሌ ክልልን በአልሸባብ በማስጠቃት አፋር፣ አማራና ትግራይን እርስ በርስ በማፋጀት ራሱ ዋጭ ሰልቃጭ ለመሆን እያዛጋ ነው። ከኦነግ በስተጀርባ ብልጽግና አለ የሚለው አባባል ተራ አይደለም። የፓርላማ አባሉ ሃንጋሳ ኢብራሂም ኦነግ ሸኔ ብልጽግና ሸኔ ነው ብለው ነበር። ከሰሞኑ የሙስጠፋ መሐመድን አስተዳደር የወረረው ከአልሸባብ ጋር ኦነግ ሸኔ አብሮ አለም፣ ከአልሸባብ ጋር ኦነግ ሸኔ ካለም ብልጽግናም አለ እንደማለት ነው። ሀገር እየታመሰች ያለችው በህወሓት ብቻ አይደለም። ፖለቲከኛው አቶ ልደቱ አያሌው የኢትዮጵያ ብሔራዊ ስጋት ራሱ የብልጽግና አገዛዝ ነው ብለው ነበር። ብልጽግና የኢትዮጵያ ስጋት ሆኗል። አገዛዙ የራሱ አባላትን ሳይቀር እንዳይናገሩ ሲያፍን ተስተውሏል። የብልጽግና የምክር ቤት አፈ ጉባኤዎች ከህዝብ እንደራሴነት ይልቅ ማይክ ዘጊ ሆነዋል። የብልጽግና ምክር ቤቶች የብልጽግና አባላትን እንኳን ድምፅ እንዳያወጡ አፍነዋል። ምክር ቤቶች ለህሊናቸው፣ ለህዝባቸው፣ ለህግ ተገዥነት ቢኖራቸውም አሁን ግን ተገዥነታቸው ለሆዳቸው፣ ላለቃቸውና ለወንበራቸው ሆኗል። ይህ የተበሳበሰ ቡድን ነው። እንዲህ በኦርቶዶክስ ተዋሕዶ ጣልቃ ገብቶም አቡነ ማትያስን እያሳደደ እየፈረጀ እየወቀሰ የሚገኘው ህዝብ ለ17 ዓመት ቆጥቦ የሰራውን ቤት የዘረፉ ካድሬዎች፣ ህዝብ ለህልውና ዘመቻ ያወጣውን ገንዘብ የመዘበሩ ባለስልጣናት፣ ሜዳ ላይ ከወደቁ ተፈናቃዮች እርዳታ የሚሰርቁ ኃላፊዎች ዛሬ አቡነ ማትያስን ጽላት ይዘው ሊሸሹ ነው ሲሉ መሰማታቸው አስተዛዛቢ ሆኗል። ቅዱሳን ጳጳሳት በአቡነ ማትያስ ከውስጥ እስከ ውጭ በተቀናጀ ሁኔታ በደረሰው መንገላታት አዝነዋል። እኛ ፈርመን እኛ ወስነን ውሳኔያችንንም ለመንግስት አሳውቀን በተደረገ ጉዞ ያለ አግባብ ስም መስጠት በቅድስት ቤተ ክርስቲያናችን ላይ የተደረገ ሸፍጥ ነው ብለዋል። 80 ዓመት የደፈናቸው አቡነ ማትያስ እንዳይናገሩ በብልጽግና ደህንነቶች ክትትል እንደሚደረግባቸው የሳተናው የሹክሹክታ ምንጮች መስክረዋል። በአዲስ አበባ ከቅዱስ መንበራቸው እያሉ የፈለጉትን እንዳይሰሩ እንዳይናገሩ ደህንነቶች ያንገራግሯቸው፣ ይሰርቧቸው፣ ይከታተሏቸው ነበር። በአንድ ወቅት ግራ ገብቷቸው ለአሜሪካ ኤምባሲ ሁሉ መዳረሻ አጣው ማለታቸውን ሳተናው ሰምቷል። የአሜሪካ ኤምባሲ አቡነ ማትያስን አገዛዙ ያለ አግባብ የሚያደርግባቸውን አፈናና ክትትል እንዲያቆም ለብልጽግና ትእዛዝ ሰጥቷል። ከዚያ በኋላ አቡነ ማትያስ የተወሰነ ረፍት አግኝተዋል። ምዕመኑም በብሔር ስላበደም ስለ እምነቱ ቸል በማለቱም ሃይማኖቱ ሲደፈር ዞር ብሎ ያየ የለም። ተዋህዶን ለመታደግ ሞዓ ተዋህዶ ተቋቁሞ ነበር። ምዕመኑም በብሔር ስላበደም ስለ እምነቱ ቸል በማለቱም ሃይማኖቱ ሲደፈር ዞር ብሎ ያየ የለም። ተዋህዶን ለመታደግ ሞዓ ተዋህዶ ተቋቁሞ ነበር። የሞዓ ተዋህዶ ዋና አስተባባሪም ዶክተር ወንደሰን አሰፋ የፋኖ አስተባባሪ ነህ ተብሎ በመፈንቅለ መንግስት ክስ በባህር ዳር ከ13 ፋኖች ጋር ታስሯል። ብሔራዊ ደህንነት ፋኖ መፈንቅለ መንግስት ሊያደርግ ሲዘጋጅ ያዝኩት እያለም እነ ዶክተር ወንደሰን አሰፋ ነው።
በነ ዲያቆን ዳንኤል ክብረት ተጽፎ ተዘጋጅቷል ተብሎም የተለቀቀው ሚስጥራዊ ሰነድ እንደሚያመለክተው ኦርቶዶክስ ተዋሕዶ ውስጥ ለብልጽግና የማይመች ጽንፈኝነት ስላለ ሞዓ ተዋሕዶን፣ ማህበረ ቅዱሳንን፣ ቤተ ክህነትን በመከፋፈል ማዳከም፣ ጽንፈኞችን መፈረጅና ስም ማጥፋት፣ ማሰር የሚል እቅድ አለ። የነ ዶክተር ወንደሰን እስርና በአቡነ ማትያስ ላይ የሚነዛው የክፋት መረጃም ከዚህ የጥፋት ሰነድ የሚቀዳ ነው። የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ዲያቆን ዳንኤል ክብረት ስለ አትክልት ተከላም በሰጠው ክብር ልክ ለአቡነ ማትያስ ክብር ሳይሰጥ አቡነ ማትያስን የሚያዛቸው ህወሓት ነው ሲል ተደምጧል። አቡነ ማትያስ ህወሓት አዛቸውም አላዛቸውም መስቀል እንጂ ጦር ስለማይይዙም ህዝብ አይጨፈጭፉም። የመንግስትን ስልጣንና በጀት ኢኮኖሚ ላይ አዘው ገንዘብ አያዘርፉም። የፖለቲካ ውሳኔ አይወስኑም። የሰማያዊ አምላክ አገልጋይ ናቸው። በአቡነ ማትያስ ላይ የሚመራው የሰሜኑን ፖለቲካ ለማዳከም ኦርቶዶክስ ተዋሕዶን በመከፋፈል ለብልጽግና አገዛዝ ማስገበርን መሰረት ያደረገ ሴራ ነው። አቡነ ማትያስ አሜሪካ ሲገቡም የህወሓት ደጋፊዎች በራሳቸው ለመቀበል ሲወጡ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ደግሞ በራሳቸው ተከፋፍለው ወጥተዋል። አቡነ ማትያስ ሁለቱም ስላላማራቸው ባልተጠበቀ በር በማለፍ ወደ ማረፊያቸው ገብተዋል። አቡነ ማትያስ ከዋሽንግተን ዲሲ ሊቀ ጳጳስ ከነ አቡነ ሩፋኤል ጋር ስለመገናኘታቸውም ታውቋል። ብልጽግና አቡነ ማትያስን ከመንበራቸው ለማስለቀቅ ሴራ ሲጎነጉን፣ ህወሓት ደግሞ ወደ ትግራይ ቤተ ክህነት ተቀላቅሎ የመገንጠል አጀንዳ እንዲያነሱ እየተሯሯጠ ነው። በአቡነ ማትያስ ላይ ጎታች ገመዱ በዝቷል። ሴራው ተወሳስቧል። አቡነ ማትያስ አዲስ ዓመት ከመግባቱ በፊት ወደ ሀገራቸው ይመለሳሉ። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።